ሰላም ጤና ይስጥልን ውድ የተከበራችሁ ተመልካቾቼ፣ በያላችሁበት ዓለም ዳርቻ ሰላሙን ሁሉ እየተመኘውኝ እንደ ሁልጊዜውም ዛሬ ደግሞ በጣም ቆንጆ እንደዚህ አልጫ ፍርፍር እንሰራለን። እንደምትወዱት ተስፋ አደርጋለሁ። በዚህ አጋጣሚ ለመጀመሪያ ጊዜ ወደ እኔ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ስራዬን አይታችሁ ከወደዳችሁት subscribe በማድረግ እንዲሁም like በማድረግ ብታበረታቱኝ ብዬ ከወዲሁ መልካም ምኞቴን እገልጻለሁ። ይሄ ፍርፍር በጣም ነው የሚጣፍጠው። Specially በርበሬ ለማንበላ የማይበሉ ልጆች ካሉ እንዲሁም ደግሞ በተለያየ ምክንያት በርበሬ የማትበሉ ከሆነ ይሄ በጣም የሚጣፍጥ ቆንጆ ሁሌም ቢበላ የማይሰለች የፍርፍር አሰራር ነው ማሳያችሁ። እስከ ቪዲዮ ፍጻሜ አብራችሁኝ እንድትቆዩ ከወዲሁ ጋብዛለሁኝ። አመሰግናለሁ። ያው እንደ ሁልጊዜውም መጀመሪያ ዘይት ትንሽ ካጋልኩኝ በኋላ ሽንኩርት ወደ ሁለት ሽንኩርት ነው የተጠቀምኩት። በዛ ያለ ስጎ ነው የምሰራው። ከዛ ወደ 2 የሾርባ ማንኪያ የሚሆን ደግሞ ነጭ ሽንኩርትና ዝንጅብል፣ በርበሬ ቅመማ ቅመም ስለማንጠቀም ነጭ ሽንኩርትና ዝንጅብሉን ስንጨምርበት ጣዕሙን በጣም ቆንጆ ነው የሚያደርግልኝ። ሁሌም እንደምናገረው የምጠቀመው ከ deep freeze ውስጥ ከበረዶ ቤት የወጣ የነጭ ሽንኩርትና ዝንጅብል ነው። ለዛ steam እንዲያደርግልኝ ሁሌም እንደዚህ እየከተትኩኝ እከድነዋለሁኝ። አሁን ሽንኩርቱ እንደምፈልገው ቆንጆ ሆኖ ደርሶልኛል። እርድ ጨምራለሁ የምፈልገውን ያህል፣ እንዳይበዛብኝ እያየው ጨምራለሁኝ። የዚህን ያህል እርዱም ይበቃዋል። በእርግጥ እርድ ለጤናችን በጣም ጠቃሚ ነው፣ ተመራጭ ነው ሁሌም ብንበላው። ይህንን በደንብ አርጌ አቁላለዋለሁ። ትንሽ ውሃ አፍልቼ ያዘጋጀሁት አለ። እሱን ጠብ እያደረግኩኝ በደንብ አርጌ አቁላለዋለሁ። ሽንኩርቱ እንዳያችሁት ቆንጆ ሆኖ እየደረሰልኝ ነው። እዚህ ጋር ሁለት ቲማቲም በጥሬው ልጬ ትንሽ ከትፌዋለሁኝ። በጣም አላደቀኩትም። ቲማቲሙ እንዲታይ ስለፈለግኩ ነው። ካልፈለጋችሁ ደግሞ ፈቅፍቃችሁት ወይ ቀቅላችሁ ደግሞ መጠቀም ይቻላል፣ እንደናንተ ምርጫ። ቲማቲሙ ትንሽ smash እንዲሆን የበሰለ እንዲሆን በእንደዚህ በጭልፋው በማመሰያው ይቅርታ ነካ ነካ እያረኩኝ አፈርሰዋለሁ። በጣምም ባይፈርስ ችግር የለውም። አሁን እዚህ ጋር የምጠቀመው በጣም ትንሽ cinnamon powder የቀረፋ powder ነው። ይሄ ደግሞ ፍርፍራችንን ጣዕሙን ልዩ ነው የሚያደርገው። እንደነገርኳችሁ ሌላ ቅመም አልጠቀምም፣ ግን ይሆናል ብላችሁ የምታስቡት ቆንጆ ነው ብላችሁ የምታስቡት ቅመም ካለ ጨምራችሁ መጠቀም ይቻላል፣ እንደናንተ ምርጫ። የምጠቀመው እንጀራ የአደረ እንጀራ ነው፣ ትኩስ እንጀራ አይደለም። እሱ ደግሞ ትንሽ ደረቅ የማለት ባህሪ ያለው አይደል? እንጀራ ሲያድር ትኩስ ካልሆነ እንደ ትኩሱ አይሆንልንም የሚያደረው እንጀራ እና ለዛም ምንድነው የማደርገው ከልሼ ነው የምሰራው። ባለፈውም በቀይ ፍርፍር ሰርቼ ሁላችሁም ወዳችሁታል፣ እኛም ወደነው በጣም ነው የተመገብነው፣ በጣም ነው የሚጣፍጠው። ይሄኛውም ደግሞ እንደዛው አይነት አሰራር ሆኖ ያደረ እንጀራ ነው የምጠቀመው እና ውሃ የምፈልገውን ያህል እከልሳለሁኝ። ይበቃዋል ብዬ የማስበውን ያህል እሳቱን ቀንሼ እንዲንተከተክ አደርጋለሁ። ሌላው እዚህ ጋር fresh የሮዝመሪ ቅጠል የመጥበሻ ቅጠል እጨምራለሁኝ። ይሄንን ከድኜ ለተወሰነ ደቂቃ አንድ ላይ አበስለዋለሁ፣ አንተከትከዋለሁ።
ተመልካቾቼ ያው ስጎውም በዚህ መልኩ እንደዚህ ቆንጆ ሆኖ ልድልድ ብሎልኛል። ቀስ እያለ ነው እየተንተከተከ ያለው። Almost ወደ 3 ደቂቃ የሚሆን አንተክትኬዋለሁኝ። ትንሽ ጨው ስላነሰው ጨው ጨምሬያለሁ። እዚህ ጋር ሁለት የሚያቃጥል ቃሪያ፣ ቀዩን ደግሞ normal sweet pepper ኡን እጨምራለሁ። እሱ ደግሞ ጣዕሙን ልዩ ነው የሚያደርገው። ከዛ የ rosemary ቅጠሉን እናወጣዋለን እንዳይበታተንብን ሲበስል። ከቃሪያው ጋር ለአንድ 30 40 ሰከንድ የሚሆን ነው አብሬ የማንተከተከው፣ በጣም ቃሪያው እንዳይበስልብኝ። ይሄው አሁን እንጀራውን እጨምራለሁኝ። በጣም ቀላል አሰራር ነው። እንደገና ደግሞ ቀዩ ሲሰለቸን እንዳልኳችሁ ወደ አልጫው እየመጣን በዚህ መልኩ ብንሰራው በጣም የሚጣፍጥ የአልጫ ፍርፍር አሰራር ነው። ከዛ እንጀራ እያየውኝ እጨምራለሁኝ በጣም ድርቅ እንዳይልብኝ። ራሱ ያደረ ትኩስ እንጀራ ስላልሆነ ውሃውን ይመጣል። አሁን እዚህ ጋር እሳቱን አጠፋዋለሁኝ በእንፋሎቱ በራሱ steam እንዲያደርግ። ይኸው እንደዚህ ቆንጆ ሆኖ አቀላቅየዋለሁኝ። እዚህ ጋር fresh rosemary አድርጌያለሁኝ። አሁን ደግሞ ወደ ጠረጴዛችን እንሄዳለን። ትኩስ ዳቦ አለኝ እዚህ ጋር። ዛሬ እንግዲህ ከተመልካቾች የመጣ ጥያቄ አለ። ሳቀርብ ሁሌም አላሳየም፣ ብዙ ጊዜ ለቪዲዮ አጠር ለማድረግ ፈልጌ ነው እንዳትሰለቹ በማለት፣ ግን እስኪ ያሳየን እንጀራው እንዴት ነው የምትቆርጩ የሚል ጥያቄ መጥቶ ነበረ። እንጀራውን በጎንና በጎን slash ነው የምቆርጠው፣ በጎን እኩል ማለት ነው። ከዛ ልክ ሳህን ላይ በምንዘረጋው ሰዓት እንደዚህ የሚያምር zigzag የሆነ ቅርጽ ይሰጠናል። ብዙዎቻችሁ እህቶቼ ታውቁታላችሁ፣ ግን ለጠየቃችሁ ልጆች ደግሞ በዚህ መልክ ነው የምቆርጠው። በጣም ቀላል ነው። አሁን ደግሞ ያው ፍርፍራችንን እናቀርባለን፣ እንመገባለን። በጣም ነው የሚጣፍጠው፣ ሞክሩት። ከዚህ በፊትም የሰራሁትን ወዳችሁታል። ይህንን ደግሞ recommend አረጋችኋለሁ፣ ሞክራችሁ እንድትቀምሱት፣ ሰርታችሁ እንድትቀምሱት። ተመልካቾቼ ለዛሬ የነበረኝ ቪዲዮ ይህንን ይመስል ነበረ። እስከዚህ ሰዓት ድረስ አብራችሁኝ ስለቆያችሁ እጅግ በጣም አመሰግናለሁ። ይሄን ቪዲዮ ከወደዳችሁት like ማድረጋችሁን አትርሱ። እንዲሁም share በማድረግ ሌሎች ሰዎች ጋርም እንዲደርስ ብታደርጉልኝ መልካም ምኞቴ ነው። ለዛሬ እዚህ ጋር በቃ። በያላችሁበት ዓለም ዳርቻ ሰላሙን ሁሉ ተመኘው። መልካም ቀን።